የታዘብኩትን ጥቂት ቃል የገባኝን ያህል፣ ደግሞም ያልገባኝ ይበልጣል። ግን ብቻ ጻፍ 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 ይለኛል። እንደለመደው በዛር ልምጩ ይቃጣል፣ ይሸነቁጣል። በል ተነስ፣ ተናገር፣ ንቃ መዋቲ ይለኛል። በሰዳው አይጻፍ ነገር ስለ በሰዳው አይጻፍ ነገር ጉዳዩ ስለ ሕዝብ አይደል? በአንድ አቅጣጫ፣ በአንድ ዘመን፣ በአንድ ልቦና፣ በአንድ አካል፣ በአንድ ትውልድ፣ በአንድ ሐረግ፣ በአንድ ስርዓት፣ በአንድ ወግ እንዴት ተደርጎ ይጻፋል? እንደምንስ ይገለጻል? ምንስ ቅኔ ነው ቢባል ደርሶ በድፍረት ይዘረፋል? ባይሆን በየዋህነት በልጅነት ይደፍሯል። ተቀላቅለው ከፈሰሱበት ከታሪክ ጅረት ይጠቅሷል። በእውቀትም ያለ እውቀትም፣ ከልምድም ከዕድሜ ምናብም፣ ከጅምላነትም ከግልም፣ ነበር ተብሎ ከሰሙትም ሲከናወን ካዩትም፣ ቢሆን ብለው በባዶ ተምኔት በስሜት ከተመኙትም፣ ከሕይወት ቀመር ከተሰላው ከልሂቃን ጥበብ ትንቢትም ከሁሉም ጠቅሰው ይጽፏል። መቼም ዋናው አርስቱ አጀንዳው ሕዝብ ነው ብሏል። ከሕዝብም መርጦ አበሻ፣ ህመሙም ፈውሱም በግርሻ፣ ፍቅሩ በድንገት ደራሽ፣ ጥላቻውም በጥቅሻ፣ ለንግግሩ አመክንዮ ቀጥታ መንገድ የሌለው፣ ሊል ያለውን ብሎ ሳይለው ባላለው የሚናገረው፣ ህልውናው ፍካሬ ከጥንት የትየለሌ እስካሁን እስከ ዛሬ። ባህሪ ጠባይ አመሉን እንደ ማንም ሕዝብ ለማተት አይነቱን በቁና ሰፍሮ እንዲህ ነው ብሎ ለማለት የገዛ ልሂቃኖቹ የወል መስፈሪያ ጠፍቷቸው በየምዕላዳቸው የተረዱትን እውነት እንደገባቸው ሲጽፉ ምክንያቱን ግን ባለማስተንተን ግራ ገብቷቸው እንደለፉ ካበሻ ምስጢር ሳይደርሱ በታሪክ ጅረት አለፉ። ጥቂቶች ከእርሱ የወጡ ካብራኩ የተመረጡ የራሱን እውነት ያማጡ አበሻን በገዛ ቃሉ በገዛ ዘዬ ፈሊጡ ባህሪውን ሲተነትኑ ከሕይወት ድርሳኑ ጠቅሰው ለቅርቡም የቅርቡን መዝገብ ለሩቁም የሩቅ አስሰው የባህል የወግ ጎታውን በጥበብ ሸምልቀው ምሰው የዘመን ክምር ደርምሰው ገበናውን በሽንቁር ያዩ ከመንጋው እየተለዩ ከእነሱም እንጠቅሳለን የእኛንም እናወሳለን ከቅርቡም እንጀምራለን።
ማነበር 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 ያ ባለ ራእይ ልዩ መገለጥ ያለው ከአዳም ዘር ካለም ለይቶ ይሄን ሕዝብ ቅኔ ነው ያለው? በእግዜር ጣት እያጣቀሰ በእውቀት እየመለሰ ውበትን የሚሰልሰው ነቢይ አይደለም ይህ ሰው? ባንክሮ እያስተዋለ ሀበሻ ቅኔ ነው ያለ፣ አእምሮ ሐሳቡ ልቁ ከአመክንዮ የራቀ፣ ከጥበብ ቀመር የወጣ ሰምን ወርቅን ያስናቀ፣ ትንግርት እጹብ ህላዌ በእውቀት የማይደፈር በግምት የማይመተር፣ ጠቅልለው በወግ ካኖሩት ያለ ወግ የሚተረተር፣ አያዝ ጅራት ሰበዙ ይሄ ታሪከ ብዙ፣ እውነትም ልዩ ቅኔ እንጂ ዋሸራን የሚሸረሽር ከጎንደር የሚገዳደር ዲማን ጎንጂን ሁሉንም በነገር ፈሊጥ የሚቀድም፣ ለማንም የማይመለስ ወደ ፈለገው የሚፈስ፣ ለንጉሥ ያቃተ ቅኔ እግዚኦ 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 አበሻ መጥኔ። አንድም ደግሞ ሌላ አለ። ይህን ሕዝብ እያስተዋለ ባንክሮ በጥልቀት ያየው፣ ከነገድ ሁሉ የለየው፣ ከድቅድቅ ይትበሃሉ ውስጥ አንዳች ወጋገን የታየው እጓለ ይሉት ፈላስማ ንጋት አብሳሪ ብርሃን ነው። እንደዚህ ያለው ወይ ቀርቶ ኋላ ያልቀረ ወይ ቀድሞ ከፊት የሌለ፣ አንድም የጥንቱን ሲንቅ በአግባቡ መያዝ ያልቻለ፣ አንድም አዲሱን ናፍቆ ከአዲሱም ተርታ የሌለ እያለ በአንድምታ በትርጓሜ አበሻን ቀድሞ ያስረዳው ንጋት ማብሰር ሳይበቃው እርሱ ራሱ ንጋት የሆነው በድፍረት በቆራጥ መንፈስ ሕዝቡን የተነተነው እውነት ነው፣ እውነት ነው። በዘመናዊና በባህል መካከል ያለ ሳንዱች የቱንም ጨርሶ አልያዘ፣ ወይ ትኩስ ሳይባል ወይ ደግሞ አልቀዘቀዘ፣ ለብ ያለ በማንነቱ ካገኘው የተባረዘ፣ ወይ ሸምጥጦ አልሮጠም፣ ዝግ ብሎም አልተራመደም። ከስልጣኔ መም ላይ ከፊትም ከኋላም የለም። መንፈሱ የማይታወቅ ህልውናው መንፈስ ነው፣ ቁጣም ትዕግስትም የሌለው። ምን በደል ደርሶ ቢያገኘው ገዢውን አይቃወምም። ምን ጥሩም ደርሶ ቢገጥመው ላመስግን ከቶም አይልም። አይሞቀውም፣ አይበርደውም። ስቅስቅ ብሎም አያለቅስም፣ ከትከት ብሎም አይስቅም። ምንድነህ ማነህ ቢሉትም ለራሱም ቅኔ ነውና እንዲህ ነኝ ብሎም አይገልጥም። አንዳንዴም በልበል አንዳንዴም በልበል ያለው ዕለት ምሩም ቀልዱም ያምታታል። ልደር ሲል ክህሎት አለው፣ ተውኔቱን ይችልበታል። ሲጠላ የከረመውን ለውድቀት ለድህነቴ ምክንያት ብሎ ያለውን በእርግማን ሲገለው ከርሞ ሲለየው ጠቡን ይረሳል። ካንጀት ይሁን ካንገቱ ሳይለይ መቃብር አቅፎ ያለቅሳል። የየዘመኑ እስረኛ ኬላውን መስበር ብርቁ፣ ዕድሜውን ሙሉ ማቃቂ ወዶ ባገባው ካቴና ታማሚ በእግረ ሙቁ ራሱ በካበው ወህኒ በገዛ ሰምና ወርቁ። እቺ ናት፣ እቺ ናት፣ እቺ ናት ስልጣኔም ያልቻላት ያበሻ የቅኔ ምታት፣ ለሌላው እሰወር ብሎ ለራስም አለመፈታት። እቺ ናት፣ እቺ ናት፣ እቺ ናት፣ እቺ ናት ስልጣኔም ያልቻላት ያበሻ የቅኔ ምታት፣ ለሌላው እሰወር ብሎ ለራስም አለመፈታት። እቺ ናት፣ እቺ ናት፣ እቺ ናት